ሰላም ጤና ይስጥልኝ።
ጤና ይስጥልን አድማጮቻችን፣ የሰኞ ሚያዝያ 5 ቀን 2012 ዓ.ም ስርጭታችን ተጀመረ። አብራችሁን ቆዩ። በመስተንግዶ እኔ እሸቴ በቀለ አብሬያችሁ ቆያለሁ። ታምራት ዲንሳ የዓለም ዜናን ሊያቀርብ ዝግጁ ነው። በሐዋሳና ሐሮማያ ዩኒቨርሲቲ የኮሮና ምርመራ መጀመሩን ባለስልጣናት አስታውቀዋል። ኢትዮጵያ በየዕለቱ የምታደርጋቸው ምርመራዎች የወረርሽኙን ፍጥነት ለማወቅ በቂ አይደሉም የሚል ወቀሳ በተደጋጋሚ ሲደመጥ ሰንብቷል። ዘገባዎቻችን ከዓለም ዜና ለጥቆ ይቀርባሉ።
እሸቴ አመሰግናለሁ። ጤና ይስጥልን አድማጮች። በቅድሚያም ርዕሶቹን። በኢትዮጵያ ተጨማሪ 3 ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴር አስታወቀ። ሶስቱ በተዋሲው የተያዙ የአዲስ አበባ ከተማ ነዋሪዎች መሆናቸውና ከውጭ አገር ጉዞ ጋር ምንም ግንኙነት እንደሌላቸው ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር ከ1.8 ሚሊዮን በላይ ሲደርስ በዚሁ ጠንቅ የሞቱት ደግሞ 114 ሺህ ደርሰዋል። በታህሳስ ወር በቻይና የተቀሰቀሰው ወረርሽኙ አሁን 210 የዓለም ሀገራትን አዳርሷል። የቀድሞ የሕዝብ ተወካዮች ምክር ቤት አባልና የቅንጅት አመራር አቶ ተመስገን ዘውዴ ባደረባቸው ሕመም ለረዥም ጊዜ ሕክምና ሲከታተሉ ከቆዩ በኋላ ዛሬ ማረፋቸው ተሰምቷል። የኦፔክ አባልና አባል ያልሆኑ ሀገራት የነዳጅ አቅርቦትን ለመቀነስ የተደረሰው ስምምነት የነዳጅ ገበያውን ከውድቀት እንደሚታደግ ሩሲያ አስታወቀች። ሩሲያ በሀገራቱ መካከል የተደረሰው ስምምነት የነዳጅ ፍላጎትና አቅርቦቱ ተረጋግቶ እንዲዘልቅ ምቹ ሁኔታን ይፈጥራል የሚል ተስፋ እንዳላት ገልጻለች። በአሜሪካ ውሽንፍር በቀላቀለ ከባድ የአውሎ ንፋስ ባስከተለ ጥፋት በትንሹ 12 ሰዎች ሳይሞቱ እንዳልቀረ ተገለጸ። በመቶዎች የሚቆጠሩ ቤቶችም በዚሁ ከባድ የአየር ሁኔታ ከጥቅም ውጭ ሆነዋል። ዜናውን በዝርዝር። በኢትዮጵያ ተጨማሪ 3 ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴር አስታወቀ። ሶስቱ በተዋሲው የተያዙ የአዲስ አበባ ከተማ ነዋሪዎች መሆናቸውና ከውጭ ሀገር ጉዞ ጋር ምንም ግንኙነት እንደሌላቸው ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በዚህም በኢትዮጵያ በተዋሲው የተያዙ ሰዎች ቁጥር 74 ደርሷል። በኢትዮጵያ በ24 ሰዓታት ውስጥ ለ247 ሰዎች በተደረገ ምርመራ ነው ሶስቱ ሰዎች በተዋሲው መያዛቸው የተረጋገጠው። በተዋሲው መያዛቸው ከተረጋገጠባቸው ሁለቱ ወንዶች ሲሆኑ በተዋሲው ከተያዘ ሰው ጋር ግንኙነት ይኑራቸው አይኑራቸው የታወቀ ነገር እንደሌለ ተገልጿል። ሶስተኛዋ በተዋሲው የተያዘችው የ23 ዓመት የአዲስ አበባ ከተማ ነዋሪ ግን በተዋሲው ከተያዘ ሰው ጋር ግንኙነት እንደነበራት ተመልክቷል። በኢትዮጵያ ተዋሲው ከተከሰተበት ዕለት ጀምሮ ለ4110 ሰዎች ምርመራ ተደርጎላቸዋል። 3 ሰዎች በተዋሲው ጠንቅ ሞተዋል። 14 ሰዎች ደግሞ ማገገም ችለዋል። በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር ከ1.8 ሚሊዮን በላይ ሲደርስ በዚሁ ጠንቅ የሞቱት ደግሞ 114 ሺህ ደርሷል። በታህሳስ ወር በቻይና የተቀሰቀሰው ወረርሽኙ አሁን 210 የዓለም ሀገራትን አዳርሷል። አሜሪካ ከ550 ሺህ በላይ በተዋሲው የተጠቁ ሰዎችን በመያዝ ቀዳሚ ናት። ከ22 ሺህ በላይ ሰዎችም ሞተውባታል። ስፓኝ ከ169 ሺህ በላይ፣ ጣሊያን ከ156 ሺህ በላይና ፈረንሳይ ከ132 ሺህ በላይ ከፍተኛውን የተጠቂዎች ቁጥር በመያዝ ይከታተላሉ። በሟቾች ቁጥርም ጣሊያን ከ19500 በላይ፣ ስፓኝ ከ17000 በላይ እንዲሁም ፈረንሳይ ከ14000 በላይ ተመዝግቦባቸዋል። ከአፍሪካ ደቡብ አፍሪካ በ2100 በተዋሲው በተያዙ ሰዎች ቀዳሚውን ቦታ ስትይዝ ግብጽ በ2000 እና አልጄሪያ በ1900 በተዋሲው በተያዙ ሰዎች ይከታተላሉ። አልጄሪያ 290 ሰዎች እና ግብጽ 159 ሰዎች በወረርሽኙ ጠንቅ በሞት ተነጥቀው ከአፍሪካ ቀዳሚ ናቸው። የዓለም የጤና ድርጅት እንዳመለከተው በአፍሪካ አዝጋሚ የሚመስለው የተዋሲ ወረርሽኝ ብርቱ ጥንቃቄ ካልተደረገለት የከፋ ቀውስ ሊያደርግ እንደሚችል ሮይተርስ ዘግቧል። የቀድሞ የሕዝብ ተወካዮች ምክር ቤት አባልና የቅንጅት አመራር አቶ ተመስገን ዘውዴ ባደረባቸው ሕመም ለረዥም ጊዜ ሕክምና ሲከታተሉ ከቆዩ በኋላ ዛሬ አርፈዋል። አቶ ተመስገን ዘውዴ ቅንጅት ለአንድነትና ለዲሞክራሲ ፓርቲን ወክለው በ1997 ዓ.ም የሕዝብ ተወካዮች ምክር ቤት አባል በመሆን ለ5 ዓመታት አገልግለዋል። በምክር ቤት ቆይታቸውም የወቅቱ ጠቅላይ ሚኒስትር መለስ ዜናዊን ጨምሮ የመንግስት ተወካይ ባለስልጣናትን በመሞገትም ይታወቃሉ። አቶ ተመስገን በጠና ታመው ሕክምና ሲከታተሉ ከቆዩ በኋላ ዛሬ ማረፋቸውን የቀድሞ የምክር ቤት አባልና የፖለቲካ የትግል አጋራቸው አቶ እንዳልካቸው ሞላ ነግረውናል።
አቶ እንዳልካቸው አቶ ተመስገን ቆራጥና ደፋር ፖለቲከኛ ሲሉ አወድሰዋቸዋል።
አቶ ተመስገን ዘውዴ እንግዲህ በመላ ኢትዮጵያውያን እንደሚታወቁት ግልጽ የሆኑ፣ ድፍረት የተሞላባቸው፣ በተለይ ደግሞ በኢኮኖሚ መስክ በክርክር ገዢውን ፓርቲ በምንከራከርበት ጊዜ ብቁ ዝግጅት፣ ብቁ አቅም የነበራቸው፣ የወከላቸውን ሕዝብ በቅንነት በድፍረት ለማገልገል ጊዜያቸውን፣ እውቀታቸውን፣ ገንዘባቸውን ሁሉ መስዋዕት ያደረጉ ቅንና ቆራጥ ደፋር ፖለቲከኛ ነበሩ።
ኦፔክ አባልና አባል ያልሆኑ ሀገራት የነዳጅ አቅርቦትን ለመቀነስ የተደረሰው ስምምነት የነዳጅ ገበያውን ከውድቀት እንደሚታደግ ሩሲያ አስታወቀች። ሩሲያ በሀገራቱ መካከል የተደረሰው ስምምነት የነዳጅ ፍላጎትና አቅርቦቱ ተረጋግቶ እንዲዘልቅ ምቹ ሁኔታ ይፈጥራል የሚል ተስፋ እንዳላት ገልጻለች። የኦፔክ አባላትና አባል ያልሆኑ ሀገራት የነዳጅ ዋጋ በኮሮና ወረርሽኝ ሳቢያ በከፍተኛ ደረጃ ካሽቆለቆለ በኋላ ትናንት እሁድ በየቀኑ የሚነገረው 9.7 ሚሊዮን በርሜል ለመቀነስ ተስማምተዋል። ሩሲያ፣ ሜክሲኮና የኦፔክ አባል ሀገራት የነዳጅ ምርት ለመቀነስ ከስምምነት የደረሱት ለቀናት ከዘለቀ ድርድር በኋላ ነበር። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች ባደረጉት ገለጻ ነዳጅ አቅራቢ ሀገራት የደረሱበት ስምምነት የነዳጅ ዋጋን ከውድቀት ይታደጋል። በሌላ በኩል የሳዑዲ አረቢያው ግዙፉ የነዳጅ አቅራቢ አራምኮ ለአሜሪካ፣ አውሮፓና ኢሲያ በሚያዝያ ወር የሚያቀርበው የቀላል ናፍጣ ዋጋ ላይ ማሻሻያ ማድረጉን ዛሬ አስታውቋል። በማሻሻያው በበርሜል ከ10 ዶላር ከ25 ሳንቲም ጀምሮ እስከ 75 ሳንቲም የአሜሪካን ሳንቲም ድረስ የዋጋ ቅናሽ ማድረጉን አስታውቋል። በአሜሪካ ውሽንፍር በቀላቀለ ከባድ የአውሎ ንፋስ ባስከተለው ጥፋት በትንሹ 12 ሰዎች ሳይሞቱ እንዳልቀረ ተገለጸ። በመቶዎች የሚቆጠሩ ቤቶችም በዚሁ ከባድ የአየር ሁኔታ ከጥቅም ውጭ ሆነዋል። ከእሁድ ሌሊት እስከ ዛሬ ንጋት ድረስ በደረሰው በዚሁ ጥፋት በሚሲሲፒና በጆርጂያ ግዛቶች በትንሹ ስድስት ሰዎች ሞተዋል። ከሉዚያና እስከ አፓላሺያን ተራራ በመቶዎች የሚቆጠሩ ቤቶችም ሳይወድሙ እንዳልቀረ አሶሺየትድ ፕሬስ ዘግቧል። የሰሜን ምዕራባዊ የጆርጂያ ክፍልም በከባድ የአየር ሁኔታ በብርቱ መመታቱን ዘገባው አመልክቷል። በዚህ ውሽንፍር በቀላቀለ ከባድ አውሎ ንፋስ ሳቢያ በተራሮች አካባቢ ከባድ ጎርፍና የመሬት መንሸራተት በመከሰቱ በዙሪያው ባሉ 10 ግዛቶች ከ750 ሺህ በላይ የሚሆኑ ሰዎች መኖሪያቸውን ጥለው ለመሸሽ ተገደዋል። አውሎ ንፋሱ ባስከተለው ጥፋት ከሞቱት በተጨማሪ 14 ሰዎች በጽኑ ቆስለው ሕክምና እየተደረገላቸው ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ከዶቸ ቨለ ከሚገኘው ከዓለም ዋና ዋና ዜናችን ነው። ቻይና በጓንዡ ከተማ በሚኖሩ አፍሪካውያን ላይ የኮሮና ተዋሲ ምርመራ በግዳጅ ታካሂዳለች፣ ያልተገባ ልየታና ውክቢያ ትፈጽማለች በሚል በአሜሪካና በሌሎች የውጭ ዲፕሎማቶች የቀረበባትን ክስ አጣጣለች። አሜሪካ ነገሮች እንዲባባሱና የቤጂንግና የአፍሪካውያን ግንኙነት እንዲሻክር እየሰራች ነው ስትል ቻይና ወቅሳለች። በአፍሪካውያን ወንድሞቻችን ላይ ምንም አይነት ማግለልም ሆነ መድሎ አልፈጸምንም ሲሉ የውጭ ጉዳይ ሚኒስትር ቃል አቀባዩ ዛኦ ሊጂያን ዛሬ በዕለታዊ መግለጫቸው አመልክተዋል። በደቡባዊ ጓንግዶንግ ክፍለ ሀገር በምትገኘው ጓንዡ ከተማ በርከት ያሉ አፍሪካውያን አምባሳደሮች ዜጎቻቸው ላይ ጥቃትና መገለል እየደረሰባቸው በመሆኑ እንዲያስቆሙላቸው ለሀገሪቱ ምክር ቤት ጥያቄያቸውን አቅርበው ነበር። ይህንኑ ተከትሎ አሜሪካም ጥቃት ሊኖር ይችላል በሚል ዜጎቿ ራሳቸውን እንዲጠብቁ አስጠንቅቃለች። ቻይና ሰጠች በተባለው በዚሁ ማስጠንቀቂያ አፍሪካ አሜሪካውያን ሕዝብ ከሚሰበስብበት አካባቢ እንዲርቁም፣ በከተማዋ የሚገኙ ምግብ ቤቶችና ቡና ቤቶች አፍሪካውያን መሰረት ላላቸው ሰዎች አገልግሎት እንዳይሰጡና ከአፍሪካዊ ጋር ግንኙነት ያለው ማንኛውም ሰው ራሱን በለይቶ ማቆያ እንዲይዝ እንዲሁም የግዴታ ምርመራ እንዲያደርግ አስገዳጅ መመሪያ ተላልፎ እንደነበር ሮይተርስ ዘግቧል። ነገር ግን የቀረበባቸውን ክስ እንደማይቀበሉት ነው ቃል አቀባዩ ያስታወቁት። ቻይና ሁሉንም የውጭ ዜጋ በአንድ አይን ነው የምትመለከተው። አሜሪካ ቻይናን ከአፍሪካ ለመለየት የምታደርገው ጥረት መቼም አይሳካም ሲሉ ተደምጠዋል። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን በድጋሚ ላስታውሳችሁ። በኢትዮጵያ ተጨማሪ ሶስት ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴር አስታወቀ።
ሶስቱ በተዋሲው የተያዙ የአዲስ አበባ ከተማ ነዋሪዎች መሆናቸውና ከውጭ አገር ጉዞ ጋር ምንም ግንኙነት እንደሌላቸው ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር ከ1.8 ሚሊዮን በላይ ሲደርስ በዚሁ ጠንቅ የሞቱ ሰዎች ደግሞ 114 ሺህ ደርሷል። የቀድሞ የሕዝብ ተወካዮች ምክር ቤት አባልና የቅንጅት አመራር አቶ ተመስገን ዘውዴ ባደረባቸው ሕመም ለረዥም ጊዜ ሕክምና ሲከታተሉ ከቆዩ በኋላ ዛሬ አርፈዋል። የኦፔክ አባልና አባል ያልሆኑ ሀገራት የነዳጅ አቅርቦትን ለመቀነስ የተደረሰው ስምምነት የነዳጅ ገበያውን ከውድቀት እንደሚታደግ ሩሲያ አስታወቀች። ሩሲያ በሀገራቱ መካከል የተደረሰው ስምምነት የነዳጅ ፍላጎትና አቅርቦቱ ተረጋግተው እንዲዘልቅ ምቹ ሁኔታን ይፈጥራል የሚል ተስፋ እንዳላት ገልጻለች። በአሜሪካ ውሽንፍር በቀላቀለ ከባድ የአውሎ ንፋስ ባስከተለ ጥፋት በትንሹ 12 ሰዎች ሳይሞቱ እንዳልቀረ ተገለጸ። በመቶዎች የሚቆጠሩ ቤቶችም በዚሁ ከባድ የአየር ሁኔታ ከጥቅም ውጭ ሆነዋል። ዜናው በዚሁ አበቃ። ጤና ይስጥልኝ።
አድማጮች፣ የምትከታተሉት ከዶይቸ ቬለ የሚተላለፈውን የዕለተ ሰኞ ስርጭታችንን ነው።
የዜና መጽሔት።
የሐረማያ ዩኒቨርሲቲ በሁለት ቦታዎች የኮሮና ምርመራ ማድረግ የሚችሉ ላቦራቶሪዎች ማዘጋጀቱን አስታወቀ። ላቦራቶሪዎቹ የዩኒቨርሲቲው ዋና ግቢ በሚገኝበት ሐሮማያና የሕክምና የትምህርት ክፍል ቅጥር ግቢ በሚገኝበት የሐረር ከተማ ይገኛሉ። በኢትዮጵያ ምርመራውን ማከናወን የሚችሉ ተቋማት ቁጥር ቀስ በቀስ እየጨመረ ነው። የኮሮና ወረርሽኝ እንደተቀሰቀሰ ለምርመራ ናሙና ኢትዮጵያ ወደ ደቡብ አፍሪካ ትልክ ነበረ። መሳይ ተክሉ ተጨማሪ ዘገባ አለው።
የላቦራቶሪዎቹን ስራ መጀመር አስመልክቶ ዩኒቨርሲቲው ባካሄደው ውይይትና ጉብኝት ላይ ሀረር የሚገኘው የዩኒቨርሲቲው ሕክምና ፋክልቲ ላቦራቶሪ ኃላፊ ዶክተር ነጋ ሰፋ ለዲደብሊው እንደገለጡት ላቦራቶሪዎቹ የኮቪድ-19 ምርመራ ለማድረግ ዝግጁ ናቸው።
አሁን አገሪቷ የኮቪድ ወይም የኮሮና ቫይረስ ችግር ያለባት ናት። ምናልባት የተጎዱ ሰዎች ካሉ፣ የተጠቁ ሰዎች ካሉ ወይም ለይቶ ማቆያ ውስጥ ያሉ ካሉ ቫይረሱ በእርግጥ አለባቸው ወይም የለባቸውም ብሎ ለማጥናት ያለው ማሽን ይችላል ተብሎ ስለተገመተ ከኢትዮጵያ ጤና አጠባበቅ ኢንስቲትዩት ባለሙያዎች መጥተው እንዲገመግሙና clearance እንዲሰጡት ተደርጎ እነሱ መጥተው አይተው ስልጠናም ለባለሙያዎች ሰጥተው ላቦራቶሪው መስራት ይችላል ብለው የሚያስፈልጉትን ግብአትና reagent ኦች አሟልተውለታል። ስለሆነም ከዛሬ ጀምሮ ምርመራ ማድረግ እንችላለን። ላቦራቶሪያችን በጣም ready ነው፣ መስራት ይችላል።
በዩኒቨርሲቲው ዋና ግቢ የሚገኘው ላቦራቶሪ በቀን 200 ናሙናዎችን መመርመር የሚያስችል ነው። ከዚህ በተጨማሪ በዘመናዊነትና በመመርመር አቅሙም ከፍተኛ ነው ስለተባለው በሐረር ሕክምና ፋካልቲ የሚገኘው ላቦራቶሪ ዶክተር ነጋ ተከታዩም ብለዋል።
Capacity ውም ከፍተኛ ነው። In fact ለሱ ተብሎ ለኮሮና ተብሎ automate ስላልተደረገ ነው እንጂ ቢደረግ በቀን ውስጥ ከፍተኛ sample የመስራት ብቃት አለው። አሁን ግን ባለው semi automatic ማለት እንችላለን። ግማሽ manual sample ኡን prepare የምናደርግበት step፣ ግማሽ ደግሞ automatic sample ኡን analyze የሚያደርግበት step ተከትለን ጠዋት 4 ሰዓት ከሰዓት 4 ሰዓት ብንሰራ 200 sample ኦችን መስራት እንችላለን። ነገር ግን ትንሽ እናፍጥነው ካልን ማሽኑ በቀን በ4 ሰዓት 384 sample ኦችን analyze ማድረግ ይችላል። ስለዚህ ጠዋት 384 ከሰዓት 384 ማለት ወደ በቀን በተዝናና ሰዓት 760 sample ኦችን analyze ማድረግ ይችላል። እንደገና 24 ሰዓት ሙሉ እንስራ ካልን ወደ 1800 sample ወይም 4000 sample በምንጠቀመው plate ወይም ደረጃ መሰረት ወስነን መስጠት እንችላለን ማለት ነው። ለዚህ ግን ዋናው limiting factor ኡ አንደኛ የሚያስፈልጉት reagent ኦችና ግብአቶች ናቸው። ሁለተኛ የሚመጣልን sample።
ይህንን ላቦራቶሪ በሙሉ አቅሙ ለማሰራት የሚያስፈልጉ ቀሪ ግብዓቶች መኖራቸውን የተናገሩት ኃላፊው ይህንኑ በሚመለከት ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመነጋገር ላይ መሆናቸውን ጠቁመዋል። የሐረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ በበኩላቸው ለምስራቅ ሀገሪቱ አካባቢዎች አገልግሎት የሚሰጡት የዩኒቨርሲቲ ሁለቱ ላቦራቶሪዎች ቀጣይነት ያለው አቅም እንዲኖራቸው የሚመለከታቸው የመንግስት አካላት አስፈላጊውን ድጋፍ እንዲያደርጉ ጠይቀዋል።
እንግዲህ በኢትዮጵያ ማህበረሰብ ጤና ኢንስቲትዩት መሰረት አሁን የምንገኝበት ላቦራቶሪ መሰረታዊ የኮቪድ-19 ምርመራ ማድረግ እንደምንችል ተረጋግጦ approved ሆኖ certified ሆኖ ይህ ላቦራቶሪ ምስራቅ፣ ምዕራብ ሐረርጌና እንደዚሁም ድሬዳዋ council፣ ሐረሪ ክልል፣ ሶማሌ ክልል ጨምሮ አገልግሎት ለመስጠት ዝግጁ እንደሆነም certified ሆኖ ተገልጾልናል። እንግዲህ እንዳየነው እዚህ ውስጥ ያለው ማሽን state of the art machine ነው። የላቦራቶሪውም safety ደረጃውን የጠበቀ ነው። የዚህ ላቦራቶሪና በዋናው ግቢ ያለው ላብራቶሪ አቅም እንግዲህ ቀጣይነት እንዲኖረው የሚመለከታቸው የመንግስት አካላት ግብአትን በማሟላት ከጎናችን እንዲቆሙ በዚሁ አጋጣሚ ጥሪ ማቅረብ እወዳለሁ።
ከዚህ በተጨማሪ አስከፊውን የኮቪድ-19 ወረርሽኝን መከላከል በእውቀት ሊመራ ይገባል ያሉት የዩኒቨርሲቲው ፕሬዝዳንት ዶክተር ጀማል በዩኒቨርሲቲው የሚገኘው የምርምርና ፈጠራ ቡድን የተለያዩ ፈጠራዎችን እየሰራ መሆኑን አስረድተዋል።
የደረሰብን እንግዲህ አስከፊው የኮቪድ-19 ወረርሽኝ በእውቀትም መመራት አለበት። ከዛ ጋር ተያይዞ ሀረማያ ዩኒቨርሲቲ የምርምርና ኢኖቬሽን የፈጠራ team አለው። ይሄ team እንዳየነው የተለያዩ ስራዎችን እየሰራ ነው። የፊት ጭንብል እንደዚሁም mechanical ventilator የመተንፈሻ አካልን ሊያግዝ የሚችል፣ ለህሙማን ሊረዳ የሚችል mechanical ventilator ዲዛይኑን እንግዲህ mechanical ventilator successfully run ማድረግ ችሏል። አሁን በቀጣይ ይሄንን እንዴት ወደ ስራ እንደምናስገባ በርትተው ሌት ተቀን እየሰሩበት ነው ያለው።
ለ DW ዘገባ መሳይ ተክሉ፣ ድሬዳዋ።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ዋና ከተማ ሐዋሳ ተመሳሳይ የኮሮና ምርመራ ላብራቶሪ ስራ ጀምሯል። ሸዋንግዛው ወጋየሁ ደግሞ ከሐዋሳ የሚከተለውን ዘገባ ልኳል።
በዛሬው ዕለት አገልግሎቱን የጀመረውና በሐዋሳ ከተማ የተቋቋመው የኮቪድ-19 የምርመራ ማዕከል በክልሉ የኮሮና ተዋሲን ለመከላከል ለሚደረገው ጥረት የጎላ አስተዋጽኦ ይኖረዋል የሚል ተስፋን ተጥሎበታል። በተለይም ቀደም ሲል የተዋሲው ተጠቂዎችን ለመለየት ወደ አዲስ አበባ ይላኩ የነበሩ የናሙና ምርመራዎችን እዚሁ በማካሄድ የገንዘብና የጊዜ ብክነትን ለማስቀረት እንደሚረዳ በማዕከሉ የመክፈቻ ስነስርዓት ላይ ተገልጿል። ማዕከሉ በቀን እስከ 96 ናሙናዎችን የመመርመር አቅም እንዳለው የገለጹት የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ከክልሉ በተጨማሪ ለአጎራባች የኦሮሚያና የሶማሌ ክልሎችም አገልግሎት እንደሚሰጥ ተናግረዋል።
ወረርሽኙ ለማየትም ለመመርመርም ራሱ የቻለ ለየት ያለ ቴክኖሎጂ ይፈልጋል። ቀደም ብሎ አዲስ አበባ ላይ ብቻ ነበር የጀመረው። አሁን ደረጃ በደረጃ በየክልሉ ይህንን ለማዳረስ እየተሰራ ነው። እኛም ክልል ለመጀመሪያ ጊዜ ይህንን lab ወደ ስራ የገባበት ዕለት ነው ዛሬ። እስካሁን ባለው ይሄ ማዕከል በቀን 96 sample ኦችን መርምሮ ውጤት መስጠት ይችላል። ይሄ ማዕከል ለደቡብ ብቻ አይደለም፣ ኦሮሚያን፣ የተወሰነ ሶማሌ ክልልን ጨምሮ በዚህ በደቡብ belt ያለውን በሙሉ የሚያገለግል ነው። ስለዚህ ክልል ብቻ ሳይሆን ሀገራዊ ሀብትም ነው።
በክልሉ በዛሬው ዕለት ስራውን ከጀመረው የምርመራ ማዕከል በተጨማሪ በቀጣይ በተለያዩ ዞኖች ተመሳሳይ ማዕከላትን የማቋቋም ስራዎች እንደሚከናወኑ ምክትል ርዕሰ መስተዳድሩ ተናግረዋል። በክልሉ እስካሁን የኮሮና ተዋሲ ተጠቂ አለመመዝገቡን የጠቀሱት አቶ ርስቱ ይህም ማስተማመኛ ስለማይሆን ህብረተሰቡ ራሱን ለመጠበቅ የሚያደርገውን ጥረት ሊያጠናክር ይገባል ሲሉም መክረዋል።
እስካሁን በክልላችን ያጋጠመን case የለም፣ positive የለም። ምርመራዎች የላክናቸው በሙሉ ከቫይረሱ ነፃ ሆነው መጥተዋል። እስካሁን የደረሱን ውጤቶች ሂደት ላይ ያሉ አሉ። እንግዲህ ፈጣሪ ይረዳናል። እስካሁን የሰማነው ክፉ ነገር የለም። ግን እሱ ማለት ዋስትና ማለት አይደለም። በዚህ ሰከንድ እንኳን happen ሊያደርግ ይችላልና ፈጣሪ ይጠብቀን፣ እኛም ራሳችንን እንጠብቅ ለማለት ነው።
ለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳም።
በትግራይ ክልል የቤት ለቤት የኮሮና አሰሳ ተጀምሯል። እስካሁን የኢትዮጵያ መንግስት በኮሮና የተያዙ ሰዎች ወደ ሕክምና ተቋም እንዲሄዱ አሊያም በስልክ ሪፖርት እንዲያደርጉ ይጠብቅ ነበር። በሳምንቱ መገባደጃ አዲስ አበባ ከተማና የትግራይ ክልላዊ መንግስት ቤት ለቤት አሰሳ እንደሚጀምሩ አስታውቀዋል። በትግራይ በሚደረገው አሰሳ 23 ሺህ የጤና ባለሙያዎችና ሌሎች የመንግስት ሰራተኞች ይሳተፋሉ። ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
ትላንት በትግራይ ክልል ትላልቅ ከተሞች፣ ከዛሬ ጀምሮ ደግሞ በሁሉም የክልሉ አካባቢዎች የኮሮና ቫይረስ ተጠቂዎች መለየት ያስችላል የተባለ የቤት ለቤት ዳሰሳ ከ23 ሺህ በላይ የጤና ባለሙያዎች ጨምሮ አሁን ላይ ከስራ ውጭ የሆኑት መምህራን፣ የግብርና ኤክስቴንሽን ባለሙያዎችና ሌሎች የመንግስት ሰራተኞች ያሳተፈ ነው። በዚሁ ከዛሬ ጀምሮ ለ4 ተከታታይ ቀናት በመላ ትግራይ የሚደረገው የኮሮና ቫይረስ ተጠቂዎች መለየት ያስችላል የተባለ የቤት ለቤት ዳሰሳ የሰዎችን የሰውነት ሙቀት ምርመራ፣ በኮሮና ቫይረስ ዙሪያ ያለው የህብረተሰቡ ግንዛቤ የማሳደግ ተግባር እንዲሁም በየቤቱ ምልከታና ማስተካከያ እንደሚደረግ የትግራይ ክልል ጤና ጥበቃ ቢሮ ይገልጻል። በክልሉ ጤና ጥበቃ ቢሮ የቤት ለቤት ዳሰሳው አስተባባሪ አቶ ጣዕመ አረዶም።
ቤት ለቤት ሲዞር አባወራ አለ፣ ባልና ሚስት አሉ፣ ልጆች አሉ። ስለዚህ እዛ ያሉ በሙሉ ቤተሰብ የሚባለውን በሙሉ ነው assess የሚደረገው ወይ ደግሞ surveillance የሚባለው፣ ይሄ community based surveillance ነው የሚባለው። ስለዚህ ምልክት ያለባቸው ሰዎች የግድ ይመረመራል። ቢያንስ የሙቀት መመርመሪያ እቃዎች አሉ። በእያንዳንዱ የሚዞሩ ባለሙያዎች ሙቀቱ ይለካል።
ስለዚህ ሙቀቱ ከተቀመጠው range በላይ ከሆነ ወደ ለይቶ ማቆያ እንዲወሰድ ሪፖርት ይደረጋል። ስለዚህ በዛው ቀን ካለበት እንዲወሰድ ይደረጋል። አሊያም ደግሞ በቤቱ ራሱ ለይቶ እንዲቆይ ይደረግና ባለሙያዎች መጥተው በደንብ evaluate እንዲያደርጉት፣ sample እንዲወስዱ ወይ ደግሞ ወደ ለይቶ ማቆያ ቦታ እንዲወሰድ ይደረጋል። ስለዚህ ምርመራም ይሄ የትኩሳት ምርመራ ነው የሚደረገው። እሱን ከተደረገለት በኋላ ጤነኛ ከሆነ ትምህርቱ ተሰጥቶት ግንዛቤው ተሰጥቶት ይካሄዳል። ምልክት ካሳየ ደግሞ ያው ይለያል ማለት ነው።
ከቤት ለቤት የኮሮና ቫይረስ ተጠቂዎች ዳሰሳ በተጨማሪ በጸበል መታጠቢያ ስፍራዎች፣ ሆቴሎች፣ መጠለያ ጣቢያዎችና ያልተዘጉ የንግድ ስፍራዎች የሚገኙ ሰዎች የዳሰሳው አካል እንደሚሆኑ የክልሉ ጤና ቢሮ ይገልጻል። በጤና ባለሙያዎቹ ዳሰሳ በተደረገበት መቀለ ሓድነት ክፍለ ከተማ አካባቢ የሚኖሩት አስተያየታቸው የሰጡን አቶ አማኑኤል ካሳይ እሳቸውና ቤተሰቦቻቸው የሰውነታቸው ሙቀት መለካታቸው እንዲሁም በቫይረሱ ዙሪያ አስተምህሮት እንደተሰጣቸው ይገልጻሉ።
የሙቀት መለኪያ ምናምን አለና እሱ አድርገው ከጨረሱ በኋላ ደግሞ ስለ አንዳንድ ስለ ኮሮና ያለን know-how ጠየቁን፣ እንዴት መከላከል እንዳለብን information ኑን ሰጥቶን ነው የሄዱት ማለት ነው።
በሌላ በኩል የሰውነት ሙቀት በመለካት ብቻ የኮሮና ቫይረስ ተጠቂዎች ለመለየት በቂ እንዳልሆነ በመጥቀስ በትግራይ እየተካሄደ ያለው የቤት ለቤት ዳሰሳ በውጤታማነቱ ላይ ጥያቄ የሚያነሱ በርካቶች ናቸው። በዚህ ጉዳይ ዙሪያ በትግራይ ክልል ጤና ቢሮ የዳሰሳው አስተባባሪ የሆኑት አቶ ጣዕመ አረዶምን አነጋግረናል።
ምልክት ሳይኖራቸው ለብዙ ጊዜ ሊቆዩ ይችላሉ። ወደ 25% የሚሆኑ በሽታው ያለባቸው ሰዎች ምልክት ላያሳዩ ይችላሉ። የሙቀቱም የሳልም የሌላም። ከ75% የሆኑ በሽተኞች ግን ከ14 ቀን በኋላ ምልክቱን ያሳያሉ። ሊያስላቸው ይችላል፣ ሙቀታቸው ይጨምራል። እንደዚህ ከ14 ቀን በፊት ወይ ደግሞ 2 ሳምንት በፊት የታወጀ አዋጅ ነበር በክልላችን። ሰው ከከተማ ወደ ገጠር፣ ከገጠር ወደ ከተማ እንዳይሄድ፣ ከሌላ ቦታ የሚመጣ ምልክት ያለው ተለይቶ እንዲቆይ እነዚህ ስራዎች ተሰርተዋል። ቢያንስ በጣም risk የነበረባቸው ሰዎች ለይተናቸዋል። እዚህ ገና ከመግባታቸው በፊት ምልክት ካለባቸው ተለይተዋል። ከ22 መጋቢት ወደዚህ ያለው ደግሞ ምልክት ይኖረውም አይኖረውም ወደ ለይቶ ማቆያ ቦታ ተወስደዋል። ስለዚህ ቢያንስ በጣም risk የሆኑ ሰዎች የምንላቸው ከ import የሆኑ case ኦች እንዳይኖሩ በተቻለ መጠን contain ተደርጓል ወይ ደግሞ አንድ ቦታ ላይ እንዲቆይ ተደርጓል። ይህንን አልፎ በተለያየ መንገድ ወደ ገጠር የገባ፣ በተለያየ መንገድ ከከተማ ወደ ከተማ የተንቀሳቀሰ አካል ካለ፣ ይህን በሽታ ይኖረዋል ተብሎ የሚታሰብ ካለ አሁንም ከቤት ለቤት የሚደረገው ዳሰሳ ላይ አብዛኛው ይገኛል ብለን እናስባለን።
የትግራይ ክልል መንግስት ከዛሬ ጀምሮ እያካሄደው በሚገኘው የኮሮና ቫይረስ ተጠቂዎች መለየት ያስችላል የተባለ ዳሰሳ በክልሉ የኮሮና ቫይረስ ተጠቂዎች ካሉ ለመለየት፣ በአጠቃላይ ደግሞ የተደረገው ቅድመ ዝግጁነት ለማወቅ እንደሚያስችለው ይገልጻል። በክልሉ እስካሁን ድረስ 94 ሰዎች በኮሮና ተጠርጥረው ምርመራ የተደረገላቸው ሲሆን የሁሉም ውጤት ከቫይረሱ ነፃ መሆናቸው መረጋገጡ ተነግሯል። ለ DW ዘገባ ሚሊዮን ስላሴ፣ መቀለ።
በኢትዮጵያ በተደነገገው የኮሮና አስቸኳይ ጊዜ አዋጅ ስብሰባዎች፣ ስፖርታዊ ጨዋታዎች ተከልክለዋል። እጅ ለእጅ መጨባበጥ አይቻልም። አገር አቋራጭ የሚሆን የከተማ ውስጥ ታክሲዎች በሙሉ አቅማቸው እንዳይጭኑ ተከልክለዋል። ለመሆኑ ይህን ጠበቅ ያለ ገደብ የአዲስ አበባ ነዋሪዎች እንዴት አገኙት? ሰለሞን ሙጬ ዘወር ዘወር ብሎ ሰዎችን ጠይቆ ነበር።
አሁን ስናያቸው ባጃጆችም ምናምን ነገር ያው አንዳንድ ነው ይዘው ጭነው የሚሄዱት ነው። ሰውም ከተሻለ ትንሽ አሁን ያለው እንትን ጥሩ ነው፣ እየመጣ ርቀትን ጠብቆ ነው ገዝቶ የሚሄደው ምናምን። እንደኔ ከሆነ በጣም አሪፍ ነገር ነው። በዚህ የሚያስኬድ ከሆነ ማለት ነው። አሁን መስጊድ እንዳትሄዱ ተባለ፣ ምንም መሄድም አያስፈልግም። ይሄ እንዴ ህይወታችን እኮ አደጋ ላይ ነው። ይሄ አንዱ ሰው ተይዞ አንዱ ሰው የማይተርፍበት ነገር ይሄ አሪፍ እንትን ነው።
እኔ አሁን የምመጣው ከለገዳዲ ማዞሪያ ነው የምመጣው ማለት ነው። ትራንስፖርት አገልግሎት ተቋርጧል። ባሶቹም ተቋርጠዋል፣ አይመጡም። ባሶች 44 እዛ ይመጣ ነበር፣ አይመጣም። አሁን ተቋርጧል። እና ህዝቡ 10 ሰዓት ተነስቶ በእግሩ ጣፎ አደባባይ ነው የሚመጣው። በዛን ሰዓት አብዛኛው ሰው አሁን ለሌባ እየተዳረገ ነው። ከተቋረጠ አጠቃላይ ይቋረጥ፣ ካልተቋረጠ ደግሞ በነበረበት 30 ሰው ነው የሚጭነው ባሶቹ አሁን ተፈቅዷል። ባሶች መመደብ አለባቸው አንደኛ። ሁለተኛ እንደገና ደግሞ 10 ሰዓት የሚነሱ ታክሲዎች አሉ። ስድስት ሰው ተፈቅዶ ትራፊክም ስለማያቸው ምንም ስለማያቸው የነበረ መደበኛ ነው የሚጭኑት። 16 ሰው ይጭናል፣ 17 ሰው ይጭናል፣ እንደፈለገ ነው የሚጭነው። በዛን ሰዓት ለምን ምንም ነገር የለም፣ ህጋዊ ሰው የለም፣ እንደፈለጉ ነው የሚጭኑ። አሁን የወጣሁት ጥሩ ነው ለእኛም አሁን ጤንነታችንን ለመጠበቅ ነው።
በጣም ደስ ይላል። መንግስት ያወጣውን አዋጅ ተከትለን የራሳችንን ጤንነት ለመጠበቅ ዝግጁ ነን።
መታወጁ ላይ አስፈላጊ ነው ብዬ ነው የማስበው። ምክንያቱም ከኛ ሀገር አኳያ፣ ከባህላችን አኳያ ስታይ፣ አንደኛው ላይ ስታይ የተከለከሉ ነገሮች አሉ። ማንኛውም ሃይማኖታዊ ይሁን ፖለቲካዊ ስብሰባዎች፣ እድር፣ ደቦ፣ እቁብና ሌሎች ከአራት ሰው በላይ ስብሰባዎች ተከልክለዋል ነው የሚለው። በእኛ ሀገር ሁኔታ ደግሞ እድር፣ ደቦ፣ እቁብ የቆዩ ባህሎቻችን ናቸውና ይሄ አደገኛ ቫይረስ ነው። እስካሁን መድኃኒትም ሆነ ክትባት መከላከያ አልተገኘለትም። እኛ ዋናው በእጃችን ያለው መከላከል፣ ቅድመ መከላከል ማድረግ ነው። ሌሎችን ቀብርና ሌሎች አስፈላጊ ጉዳዮች ሲኖሩ እየታዩ ሊፈቀዱ ይችላሉ ነው የሚባለው። በእኛ ሀገር ደግሞ የቀብርም ሆነ ሌሎች ጉዳዮች ላይ ውስብስብና በርካታ ሰው የሚበዛባቸው ናቸው። ሰራተኞች መቀነስና የስራ አጥ ቁጥር ውል ማቋረጥ ተከልክሏል የሚለው ይሄም ጥሩ ነው። ምክንያቱም በርካታ እንደ አዲስ አበባም ስታየው እንደ ሀገር ላይ ከቅርብ ጊዜ ወዲህ በርካታ ሰራተኞች በግል መስሪያ ቤቶች ነው የሚሰሩትና የግል ኩባንያዎች ደግሞ ሰራተኞቹ ሊቀንሱ ይችሉ ይሆን የሚል ስጋት ነበር። አላስፈላጊ ስጋቱን የቀነሰ አድርጌ ነው የማየው።
ጥሩ ነው። ያው ራስ መጠበቅ ከራሳችን አንጻር ለመዳን እስከሆነ ድረስ አሪፍ ነው። ህጉ በዚህ ቢቀጥል ጥሩ ነው። በዚህ ቢቀጥል ነው የምለው። እስካሁን ባለን እንቅስቃሴ ጥሩ ነው፣ ይሻላል ተሌላው ማለት ነው። በእርግጥ ያው ስለ ኑሮ ሁኔታ ትንሽ ከበድ ይላል። አንዳንድ የተጨመሩ ነገሮች አሉ። ያው ራስን ለማኖር ሲባል ደህና ነው። የኑሮ ውድነት ግን አለ።
ባጃጆች ጋር አንዳንድ ሰው ነው እየጫነ ያሉት፣ 10 10 ብር ነው የሚያደርሱ። አሪፍ ነው። ግን አንዳንድ ቦታ ላይ ስታይ ደግሞ እንደዚህ ባንክ ምናምን ርቀቱ በጣም እንዲህ ተጠጋግቶ ነው ያለው ማለት ነው። ማለት እየተነገረ በቃ እየሰሙም አይመስለኝም። እኔ ቤተክርስቲያን ላይ እንዳትሄድ እየተባለ በሩ ቢዘጋም ደጅ ላይ ቆመ ነው እንትን እያደረጉ ያሉት። እዛ ላይ ተሰብስቦ ጸሎት የማድረግ ቦታ ላይ ያየዋቸው አሉ። ትኩረት ብዙ ይደረግለት አሪፍ ነበር።
የአስቸኳይ ጊዜ አዋጅ ሲታወጅ አፈጻጸሙ ላይ ጉድለት ይገኛል አይገኝም፣ ጉድለት ከተፈጠሩስ እንዴት ነው መስተካከል የሚገባቸው የሚል መርማሪ ኮሚሽን ተቋቁሟል። የእሱ ስራ ነው የሚሆነው በአግባቡ ስራ የመስራት ያለመስራትና በዚህ ላይ አስተያየት ለመስጠት ጊዜው ገና ይመስለኛል። ምክንያቱም አሁን ዓለም ላይ ጦርነት ነው ያለው። ጦርነቱ ደግሞ ከኮሮና ቫይረስ ከመከላከል አኳያ ነው። ቫይረሱን በትብብር በተናጥላዊ እናቁም አናቁም የሚለው ሁሉም ከድሃ እስከ ሀብታም፣ ከበለጸጉ፣ ከግለሰብ እስከ ቡድን ላይ እየተረባረቡ ያሉት የሰው ልጅ ሕይወት ማዳንና በተለይ ቫይረሱ እንደኛ እንደ ኢትዮጵያ ባሉ ሀገራት ላይ የከፋ አደጋ ሳያደርስ በቁጥጥር ስር ለማዋል ወይም ለመግታት የሚደረግ ሩጫ ይመስለኛል። አዋጁ ለሌላ ዓላማ ሊውል ይችላል አይችልም የሚለው አሁን ላይ መወሰን አንችልም። ሌላ ጊዜ የሚነሳ ጥያቄ ይመስለኛል።
አድማጮቻችን፣ የዜና መጽሔቶቻችን እነዚህን ይመስሉ ነበረ። በማህደረ ዜና መሰናዶ ነጋሽ መሐመድ ከአንድ ዓመት በፊት ከስልጣን የወረዱትን የአልበሽርን ጉዳይና የሱዳንን ፖለቲካ ይዳስሳል። ከዛ በፊት ግን የአደባባይ ተቃውሞ አድማና አመፅ የተገፋፉት የጦር ጄኔራሎች የሀገሪቱን የ30 ዓመት ገዢ ኡመር ሐሰን አልበሽርን ከስልጣን ካስወገዱ ባለፈው ቅዳሜ አንድ ዓመት ደፈነ። የአልበሽር መወገድ የሀገሪቱን ሕዝብ ቢያስደስትም መፈንቅለ መንግስት አድራጊዎቹ የያዙትን ስልጣን እንደያዙ እንዳይቀጥሉ ወይም ሲቪል አስተዳደር እንዲመሰረት ያደረገው ትግል ለከፊል ድል ያበቃው ደም ካፈሰሰ ትግልና አመፅ በኋላ ነው። ነጋሽ መሐመድ በዛሬው ማህደረ ዜና ዝግጅቱ የሱዳኖችን ትግል፣ መስዋዕትነትና ድላቸውን ባጭሩ ይቃኛል።
ማህደረ ዜና።
ታህሳስ 2010 ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ብዙም በማትታወቀው የማዕከላዊ ቱኒዚያ መለስተኛ ከተማ ሲዲ ቡዚድ ላይ የተቀጣጠለው ህዝባዊ አመፅ የቱኒስ፣ የካይሮ፣ የትሪፖሊ አብያተ መንግስታትን የዘመናት ወሰክ ሲያጸዳ ካርቱምን ዘሎ ደማስቆ መሰንቀሩ ብዙዎችን ብዙ እንዳነጋገረ ነበረ። የካርቱም ገዢዎች ሱዳን በ1964 የራሷን ህዝባዊ አመፅ አስተናግዳለች በማለት የጥያቄ ንግግሩን ትኩረት ለማስቀየስ መጣጣራቸው አልቀረም። አቅጣጫ ለማስቀየስ ሲጣጣሩ አቅጣጫ የጠፋባቸው የካርቱም ጨቋኝ ጨካኝ ግዙፍ ዋርካ ግን ተገነደሰ። አዲዮስ ዑመር ሐሰን አልበሽር፣ ሚያዝያ 11 2019፣ ቅዳሜ ዓመቱ ላፍታም እንዘክረው። ፕሬዚደንት ዑመር ሐሰን አልበሽር ጥር 7 2012 ትሪፖሊን ሲጎበኙ ለአዳዲሶቹ የሊቢያ ገዢዎች ያሉትን ሲሉ የሊቢያን የብክነት ጥፋት ጉዞን የአዳዲስ ገዢዎቿን አቅምና አቋም አይደለም እስከዚያ ጊዜ ድረስ 23 ዓመት የገዙትን የህዝባቸውን ብሶት፣ ብልጭ ድርግም የሚለውን ተቃውሞ ጥልቀት፣ የሀገራቸውን ምጣኔ ሀብታዊ ውድቀት፣ የመንግስታቸውን ፖለቲካዊ ክስረት እንኳን በቅጡ ያጤኑት አይመስሉም ነበረ። የሱዳኖች ብሶት፣ የምጣኔ ሀብቱ ድቀትና የፖለቲካው ኪሳራ ሰበብ ምክንያት በእርግጥ ብዙ ውስብስብ መሆኑም በእርግጥ አያጠያይቅም። የጎላው ግን አልበሽር ሊቢያን ከመጎብኘታቸው ከ7 ዓመት በፊት ናይቫሺ ኬንያ ላይ የፈረሙት ሰነድ ነበረ። አልበሽር ኋላ ደቡብ ሱዳንን የሚያስገነጥለውን ያን ሰነድ በ2005 የፈረሙት ሰላም በማስፈን ሰበብ የጠቀለሉት ሁለት አጫጭርና ስልጣን ላይ የመቆያ ስልት ነበረ። የመጀመሪያው ምዕራባውያን በተለይም ዋሽንግተኖች የሚፈልጉትን ስምምነት በመፈረም ከዋሽንግተኖች የሚጣል ፖለቲካዊና ምጣኔ ሀብታዊ ፍርፋሪ ካለ መቃረም ነው። ሁለተኛው የአልበሽር መንግስት ሙሉ ኃይሉን የዳርፉር ጠላቶቹን ለማጥፋት፣ በውጤቱም የዳርፉር አማጽያንን የሚረዱትን ኮሎኔል ሙአመር ቃዛፊን ማስወገድ ባይቻል እንኳን ለማዳከም ሊጠቀምበት አስልቶ ነበረ። ግን የዳርፉር ጣጣ ያን ብዙ የተለፋለትን የአልበሽርን ስልጣን ሊያስቀጥል ቀርቶ በዓለም አቀፍ ፍርድ ቤት ከመከሰስ እንኳ አላዳናቸውም። አልበሽር በተገኙበት እንዲታሰሩ የዘሄጉ ፍርድ ቤት ዋራንት በቆረጠባቸው በሁለተኛ ዓመቱ ደቡብ ሱዳኖች ነፃነታቸውን አወጁ። ሐምሌ 2011። የደቡብ ሱዳን ነፃ መውጣት ጁባ ላይ ሲያስፈነድቅ ለካርቱሞች ሐዘን፣ ሽንፈት፣ ከሁሉም በላይ ወትሮም ከድህነት ላልተላቀቀው ሕዝብ የከፋ ረሃብ ርዛት መርዶ ነበረ። ደቡብ ሱዳን የነዳጅ ጉድጓዶቿን ይዛ ከሱዳን ስትገነጠል የሱዳን ምጣኔ ሀብት ሙገሌ እንደተመታ በሬ በአጭር ጊዜ ውስጥ ተሽመደመደ። አልበሽር መፍትሄ ከመፈለግ ይልቅ የሊቢያን ጠንካራ ገዢ ለማስወገድ በሚደረገው ጥልፍልፍ የጦርና የስለላ ረጅም እጃቸውን ቤንጋዚ ውስጥ ነክረው ሲንቦጫረቁ ነበረ። ጥቅምት ላይ ኮሎኔል ሙአመር ቃዛፊ ቆስለው ከተማረኩ በኋላ ቴሌቪዥን ካሜራ ፊት የመገደላቸው ጭካኔ አነጋግሮ ሳያበቃ ህዳር ላይ አዲሱ የሊቢያ ገዢ ሙስጠፋ አብዱል ጀሊል አልበሽርን ለማመስገን ካርቱም መውረዳቸው አልበሽር በሊቢያ ትርምስም መዘፈቃቸውን የሚያረጋግጥ ሀቅ ነበረ። ከ6 ሳምንት በኋላ ለአጸፋ ጉብኝት ትሪፖሊ የሄዱት አልበሽር የኮሎኔል ሙአመር ቃዛፊ መወገድ ለሱዳን ትልቅ ስጦታ ነው አሉ በአደባባይ። የቀድሞ አማጺዎችን ከመደበኛው ጸጥታ አስከባሪ ጋር ለመቀየጥ እንረዳችኋለን ቀጠሉ የካርቱሙ ገዢ። ታህሳስ 2018 ውስጥ ውስጡን ሲንተከተክ የነበረው የሱዳኖች ተቃውሞ አትባራ ላይ ምርጊቱን በርቅሶ ወጣ። አመፁ በትንሽቱ ከተማ በመጀመሩ፣ ምክንያቱም የዳቦ ዋጋ ንረት ስለነበረ፣ የካርቱም ገዢዎችን ማዘናጋቱ አልቀረም። ብዙ ግን አልቆየም። ወር ባልሞላ ጊዜ ውስጥ አመፁ ካርቱም ገባ። ጥር 24 ሰልፈኛውም የዳቦ ፉል ዋጋ ንረትን ከመቃወም አልፎ ገዢዎቹን ያወግዝ፣ ነፃነቱን ይጠይቅ ያዘ። የኡማ ፓርቲ መሪ ሳዲቅ አልመህዲ ለህዝባዊው አመፅ ወጥ ፖለቲካዊ ዓላማና ግብ አበጁለት።
أهم مطالب ميثاق الخلاص هي أن يرحل النظام.
በጣም አስፈላጊው ጥያቄ ይህ ስርዓት ተወግዶ በብሔራዊ የሽግግር መንግስት መተካት አለበት። የሽግግር መንግስቱ ኃላፊነትም ሰላም ማስፈን፣ ሰብአዊ መብት ማስከበርና ነፃነትን ማረጋገጥ መሆን አለበት። የህዝቡን ችግር የሚያቃልል የምጣኔ ሀብትና የለውጥ መርሃ ግብር መንደፍ፣ ህገ መንግስት የሚያረቅ ብሔራዊ ጉባኤ መጥራትም አለበት።
دستوري لكتابة دستور البلاد.
አልበሽር አመፁን ለመደፍለቅ ሰልፈኞችን ያስገድሉ፣ ያስደበድቡ፣ ያሳስሩ ገቡ። የአስቸኳይ ጊዜ አዋጅ ደነገጉ። የሲቪልና የጦር ሹማምንቶቻቸውን ቀያየሩ።
ለውጥ ያሉትን መርህም አወጁ። የ30 ዘመን ብሶት ያማረረውን ህዝብ አመፅ መግታት ግን በእርግጥ አልቻሉም። የህዝባዊው አመፅ መጠናከር ደራሹ ህዝባዊ ጎርፍ ጠራርጎ እንዳይወስዳቸው የፈሩትንም፣ የአልበሽርን መንበር ለመቀማት የሚያደቡትንም ወይም ለህዝብ የወገኑትንም የጦር መሪዎች ባንድ ያቆመ መሰለ። አልበሽር የሱዳኖችን ተቃውሞ ከመደፍለቅ አልፎ ሊቢያ ያዘመቷቸው ወይም ሊያዘምቱ ያዘጋጇቸው የጦር መኮንኖች የዓመታት ጠቅላይ አዛዣቸው በ1989 ያደረጉትን አልበሽር ላይ አደረጉት።
እኔ አሁን እንደ መከላከያ ሚኒስቴርና የጸጥታ ላዕላይ ምክር ቤት የበላይ ኃላፊ የማስታውቀው ነገር ይህን ስርዓት ከስልጣን ማስወገዳችንን ነው። የስርዓቱ የበላይ በአስተማማኝ ስፍራ በቁጥጥር ስር ውሏል።
ጀነራል አዋድ መሐመድ አሕመድ አውፍ የመከላከያ ሚኒስትር፣ ሚያዝያ 11 2019 ካርቱም ፈነደቀች። ደስታ ፌስታ ፈንጠዝያው ግን ከሰዓታት በላይ አልዘለቀም። ጀነራል አዋድ መሐመድ አሕመድ ኢብን አዋፍ የጊዜያዊ ወታደራዊ መንግስት ርዕሰ ብሔር ሆነው ቃለ መሐላ ሲፈጽሙ ከአደባባይ ወደ ቤቱ ያልገባው ህዝብ የአፍታ ቡረቃውን አቁሞ አመፁን ቀጠለ። አመፅ አድማው ጠንከር ጠጠር፣ አድመኞቹ በርከት፣ መፈክራቸው ደገምገም ሲል እኒያም ቀጭን ጠይም ሸበቶ ጄኔራል የርዕሰ ብሔርነቱን ስልጣን ለቀቁ። የሱዳኖች የነፃነት የሰላምና የፍትህ ጥያቄ ግን መልስ አላገኘም። አድማ ሰልፉ ቀጠለ። ምዕራፍ ሁለትም በለው ይሆን? ጀኔራል አውፍ የመሰረቱትን የጊዜያዊ ወታደራዊ ላዕላይ ምክር ቤት የሊቀመንበርነት ስልጣን የተረከቡት ጀኔራል አብዱልፈታህ አልቡርሃን አዲሱን ስልጣናቸውን ለማደላደል በአንድ በኩል ከተቃውሞ ሰልፈኛ መሪዎች ጋር መደራደር፣ በተቃራኒው ደግሞ ሰልፈኛውን በኃይል እያስመቱ የሚደራደሯቸውን መሪዎች ማውገዝን እንደ ጥሩ መንታ ስልት ይከተሉ ገቡ። ጀኔራሉ እንዳሰቡት የመንታው ስልት ጥቅል ውጤት ሰልፈኛው በዱላው ፈርቶ በጊዜ ሂደት ተሰላችቶ ወይም በመሪዎቹ ላይ እምነት አጥቶ ይበተናል ነበረ። ድርድሩ እንደቀጠለ ጸጥታ አስከባሪዎች ካርቱም ከሚገኘው የመከላከያ ሚኒስቴር ዋና ማዘዣ አጠገብ ለቁጭት አድማ የተሰበሰበውን ሕዝብ ለመበተን በዱላ ይቀጠቅጡት፣ በጥይት ይቆሉትም ያዙ። ቁጥራቸው በውል ያልተነገረ ሰዎች ሞቱ፣ በርካቶች ቆሰሉ። ጀነራል አብዱልፈታህ ቡርሃን ያዘመቱት ጦር ሰላማዊ ሰዎችን ለመግደል ማቁሰሉ የሰልፈኞቹን መሪዎች ወነጀሉ። ድርድሩንም አቋረጡ። ግንቦት 16 ነበረ።
لذا من واقع مسؤوليتنا
ስለዚህ በፈጣሪ ፊት፣ በህዝባችን፣ በጦራችንና በአብዮታችን ፊት የሚከተሉትን የመወሰን ኃላፊነት አለብን። ስምምነቱ እንዲቀጥል ተገቢውን ድባብ ለመፍጠር ይቻል ዘንድ ድርድሩን ለ72 ሰዓታት ማቋረጥ፣ የቁጭት አድማ በሚደረግባቸው አካባቢዎች የቆሙ የመከላከያ አጥሮችን በሙሉ ማስወገድ፣ በነዳጅ ዘይትና በሌሎች ሸቀጦች እጥረት ችግር ላጋጠማቸው ግዛቶች ሸቀጦቹ እንዲደርሱ የተዘጋውን የባቡር መስመር መክፈት።
شح المواد التموينية والبترولية.
ጀኔራሉም ጨከኑ። በተለይ የጊዜያዊ ወታደራዊ ላዕላይ ምክር ቤት ምክትል ሊቀመንበር ጀነራል መሐመድ ሐምዳን ዳግሎ፣ ሐሚቲ በቅጽል ስማቸው የሚያዙት ፈጣን ድጋፍ ሰጪ ኃይል የተባለው ጨካኝ ጦር ይበልጥ ጨከነ። ሰኔ 3 2019 ካርቱም ላይ የሆነው ደግሞ በሱዳን የተቃውሞ ሰልፍ ታሪክ ብዙም የማይታወቅ ነበረ። የዳርፉር ደፈጣ ተዋጊዎችን ለመደምሰስ ከተመሰረተው የግመለኞች ጃንጃዊድ ሚሊሻ ጦር የተመለመለው የፈጣን ድጋፍ ሰጪ ጦር ሰልፈኛ አድመኞቹን በመደዳ ረሸናቸው። ሴቶቹን እያሳደደ ደፈራቸው፣ ቀጠቀጣቸው። ካርቱም በደም ጨቀየች። የመብት ተሟጋቾችና ተቃዋሚዎች እንደሚሉት በሰኔ 3ቱ የኃይል እርምጃ ሲያንስ 118 ሲበዛ 241 ሰላማዊ ሰው ተገሏል። ብዙ መቶዎች ቆስለዋል። 78 ሴቶች ተደፍረዋል። ወታደራዊ ሁንታ የሰየመው አጣሪ ኮሚቴ ግን የሟቾቹን ቁጥር 87 ብሎታል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የአፍሪቃ ህብረት መሪዎችን ከአዲስ አበባ አሩጦ ካርቱም የዶለው የሰኔ 3ቱ የካርቱም ጭፍጨፋ ነው። ግፉ የእውነተኛ ድርድር በርም ከፈተ። በገዳይ አስገዳይነት የሚወነጃጀሉትን፣ በጥርጣሬ የሚተያዩትን፣ የተከፋፈሉትን የጦርና የፖለቲካ መሪዎች ተጣማሪ የሽግግር መንግስት እንዲመሰረቱ ለማግባባት ግን የኢትዮጵያና የአፍሪቃ ህብረት በሳል ዲፕሎማቶችን ብልሃት፣ ክሂል፣ ትዕግስትን፣ የአረብ ቱጃሮችንና የዓለም ሀያላንን ጫና ጠይቋል። ብቻ ተሳካ። ሁለቱ ወገኖች የሽግግር መንግስት ለመመስረት ተስማሙ። ነሐሴ 17 2019 ካርቱም የ30 ዘመን ገዥዋን ባሰናበተች በአምስተኛ ወሯ፣ የግፍ ስውኦቿን በቀበረች በሁለተኛ ወር ከሁለተኛ ሳምንቷ ፈገገች። 3 ዓመት ከ3 ወር የሚዘልቀውን የሽግግር መንግስት በጠቅላይ ሚኒስትርነት እንዲመሩ የተሰየሙት እውቁ የምጣኔ ሀብት ባለሙያ አብደላ ሐምዶክ የሽግግር መንግስቱ መርህ የአብዮቱ ዓላማ እንደሚሆን ቃል ገቡ።
شعار الثورة
የሽግግር መንግስቱ መርሃ ግብር የሚመሰረተው የአብዮቱ መሰረታዊ ዓላማ በሆኑት ነፃነት፣ ሰላምና ፍትህ ማስፈን ላይ ነው። የማዕከላዊውን ጥያቄ ከግብ እንዳደርስ ፍቀዱልኝ። ቁጥር አንድ ቅድሚያ የሚሰጠው ጦርነቱን ማቆምና ዘላቂ ሰላም ማስረጽ ነው።
وبناء السلام المستدام.
ጦርነቱ በእርግጥ ቆሟል። ዘላቂ ሰላም ተመስርቷል ማለት ግን ያጠራጥራል። ጠቅላይ ሚኒስትሩ ራሳቸው ባለፈው መጋቢት 9 ከግድያ ሙከራ ለጥቂት ነው ያመለጡት። የጦር ኃይሉና የሲቪል ፖለቲከኞቹ ሽኩቻም ሙሉ በሙሉ አልተወገደም። ከሁሉም በላይ የህዝቡን ተቃውሞ የጫረው የምጣኔ ሀብት ድቀት ዛሬም ያችን ድሃ ሰፊ የዋሆች ሀገር እየፈደፈዳት ነው። ለወትሮው የሱዳንን ምጣኔ ሀብት ለመጠጋገን እጃቸውን የሚዘረጉት የአረብ ቱጃሮች ኢራንን ለማሳጣት፣ የመንን ለማጥፋት ለዶሃ ሪያዶች መበቃቀል ገንዘባቸውን ስለሚረጩ ለአፍሪቃዊቱ የተፈለገውን ያክል አልደረሱላትም። የሱዳን አብዮት ግን የህዝብን ሀያል ኃይል አስመስክሯል። አልበሽርም ወህኒ ቤት ናቸው። ነጋሽ መሐመድ ነኝ። ቸር ያሰማን።
የዛሬው ሳምንታዊ የስፖርት ጥንቅር በስፖርታዊ እንቅስቃሴዎች ወቅት ከኮሮና ተህዋሲ ራስን ለመጠበቅ ስለሚደረጉ ጥንቃቄዎች በስፋት ያወሳል። ተጨማሪ የስፖርት ዘገባዎችም ተካተዋል። ለዝግጅቱ ማንተጋፍቶ ስለሺ።
ስፖርት።
ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። ሳምንታዊ የስፖርት ጥንቅራችንን ይዘን ቀርበናል። ለመሆኑ በስፖርታዊ እንቅስቃሴ ወቅት ከ1 ሜትር ከግማሽ እስከ 2 ሜትር ርቀት በኮሮና ተዋሲ ላለመጠቃት በቂ ነው? በቅርቡ የተደረገ ጥናት በቂ እንዳልሆነ ይናገራል። ብስክሌት መጋለብም ሆነ በጎዳና ላይ መሮጥ በ2 ሜትር ርቀት ልዩነት ከተከወነ ተዋሲውን የያዘው ከሰውነት የሚወጣው እርጥብ ፈሳሽ ወደ መሬት ሳይወርድ ወደ ጤነኛው ሰው ሊተላለፍ ይችላል። በስፖርታዊ እንቅስቃሴ ወቅት ርቀቱ ምን ያህል መሆን ይገባዋል? ምን አይነትስ ጥንቃቄ ማድረግ ያስፈልጋል? የባለሙያ አስተያየት አካተናል። ሌሎች ስፖርታዊ ዘገባዎችንም አሰናድተናል። አብራችሁን ቆዩ። ኮሮና ተዋሲ ላይ የተደረገ አዲስ ጥናት ተዋሲው ከአንዱ ወደ አንዱ እንዳይተላለፍ በስፖርተኞች መካከል የ2 ሜትር ርቀት ብቻ አይበቃም ብሏል። በ2 ሜትር ርቀት ተዋሲው ካለበት ሰው አፍና አፍንጫ በትንፋሽ ወቅት የሚወጡ ፈሳሾች ጤነኛውን ሰው ሊያጠቁ እንደሚችሉ ጥናቱ ጠቅሷል።
ጥናቶች እንደሚያሳዩት በሳርስ ኮቪድ-2 ተዋሲ ከተጠቃ ሰው የሚወጡ ረቂቅ ተዋሲያን በአጭር ጊዜ ውስጥ መሬት ላይ ያርፋሉ። ተዋሲው ያለበት ፈሳሽ አሊያም እርጥበት ወደ መተንፈሻ አካላቸው እንዳይገባ ለመከላከል ሰዎች ከ1.5 እስከ 2 ሜትር ርቀት ጠብቀው መጓዝ እንዳለባቸው ይመክራል። በስፖርታዊ እንቅስቃሴ ወቅት ይህ ርቀት በእርግጥ በቂ ነው? የሎይቨን ዩኒቨርሲቲ ፕሮፌሰር ቤርት ብሮከን ያለመመለስ ጥናት ማከናወናቸውን ተናግሯል። በጥናታችን ወቅት የተመለከትነው ሰዎች ቆመው ሲያወሩ 1.5 ሜትር ይጠብቁ የተባለው ርቀት ሲንቀሳቀሱ ማለትም ሲራመዱ፣ ሲሮጡና ብስክሌት ሲጋልቡ ምን መምሰል አለበት የሚለውን ነው። በእንቅስቃሴ ወቅት የሚቀዝፉት አየር ችግርን ነው ያጤንነው። በስፖርታዊ እንቅስቃሴ ወቅት ሰው ተረጋግቶ ሳይሆን የሚጓዘው ፈጣን እንቅስቃሴ በማድረግ ነው። እናም በተባለው ርቀት በተዋሲው ላለመያዝ ርቀቱ ምን ያህል መሆን ይገባዋል በሚል ባለሙያዎች እየተወያዩ ነው። በተለይ ጀርመን ውስጥ ሰዎች ከሁለት በላይ ሳይሆኑ ወደ የጎዳናዎቹ ወጥተው ስፖርት በጋራ መስራት ይፈቀድላቸዋል። ቤልጅየም ሎይቨን ከተማ ውስጥ የሚገኘው የሎይቨን ዩኒቨርሲቲና የኔዘርላንዱ አይደንሆቨን ዩኒቨርሲቲ በጋራ ይዘው ብቅ ያሉት ይህ ጥናት እንደሚለው የተባለው ርቀት በምናደርገው እንቅስቃሴ አንጻር ሊቃኝ ይገባል። በዚህ የ1.5 ሜትር ርቀት ውስጥ ሰዎች ቆመው ሲያወሩ ተሐዋሲው ካለበት ሰው በመተንፈስ፣ በማስነጠስ ወይንም በማሳል የሚወጣው ፈሳሽ ሌላኛው ሰው ጋር አይደርስም። ሆኖም ተሐዋሲው ካለበት ሰው ኋላ የምትራመዱ ከሆነና ከፊት ያለው ሰው ካስነጠሰ ወይንም ካሳለ ካፍና አፍንጫው የሚወጣው ደመናማ ፈሳሽ ወደ መሬት ከመውረዱ በፊት ወደዚያ ደመና ውስጥ ትገባላችሁ ማለት ነው። ይህ ማለት በፍጥነት የምትጓዙ ከሆነ በማስነጠስ፣ በመተንፈስ ወይንም በማሳል አየር ላይ ወደ ተንሳፈፈው እርጥብ ዳመና በፍጥነት ትገባላችሁ ማለት ነው። በዚያም መጠኑ ከፍ ያለ ከሌላ ሰው የተተነፈሰ እርጥብ ደመናማ አየር ስባችሁ ወደ ሰውነታችሁ ታስገባላችሁ። በፕሮፌሰር ቤርት ብሎንከን መሪነት ጥናቱን የሚያካሂደው የሁለቱ ዩኒቨርሲቲዎች የምርምር ቡድን ይዞት የመጣው አዲስ ግኝት የበርካቶች መወያያ ሆኗል። የጥናት ቡድኑ በተለያየ ፍጥነትና በተለያየ እንቅስቃሴ ወቅት ካፍና ካፍንጫ ስለሚወጡ ፈሳሾች ነው ጥናቱን ያከናወነው። በእርምጃና በሩጫ ወቅት ስለሚወጡ ፈሳሾችና አብረው ስለሚሮጡ ሰዎች የተለያዩ ጥናቶችን አከናውኗል። ከኋላ፣ ከጎን፣ በሰያፍ አቅጣጫ ተጠጋግተው ወይንም ተራርቀው ስለሚሮጡ ወይንም ደግሞ ስለሚራመዱ ሰዎች ነው ጥናቱ የተከናወነው። ተሐዋሲውን ከእርጥብ ደመናው ጋር ላለመሳብ ስታወሩ የ1.5 ሜትሩን ጠብቁ። እርጥባማ ደመናው አየር ላይ ፊታችሁን እንዳያገኘው ከሰው ኋላ ስትራመዱ ከ4 እስከ 5 ሜትር ርቀት ጠብቁ። እናም ስትቆሙ በጠበቃችሁት የ1.5 ሜትር ርቀት ልክ ውጤት ይኖረዋል። ስለዚህ በእንቅስቃሴ ወቅት ስለሚቀዘፈው አየር ሲቆም ከተባለው የ1 ሜትር ከግማሹ አንጻር ማጤን ያሻል። በጥናቱ መሰረት በዝግታ ብስክሌት በሚጋለብበት ወይም በሶምሶማ ሩጫ ወቅት ደግሞ በተዋሲው ላለመጠቃት ቢያንስ የ10 ሜትር ርቀት ያስፈልጋል። ፈጣን እንቅስቃሴ በሚያሻ ስፖርታዊ እንቅስቃሴ ቢያንስ የ20 ሜትር ርቀት ወሳኝ ነው ተብሏል። ምክንያቱም በዚያ ፈጣን እንቅስቃሴ ወቅት መጠነ ሰፊ ተዋሲያንን ባተነፋፈስ ወቅት አብሮ ወደ ውስጥ ሊሳብ ይችላል ይላል ጥናቱ። ተመራማሪዎቹ ጥናታቸውን ሲያጠቃልሉ ቆማችሁ ስታወሩ ከ1.5 ሜትር እስከ 2 ሜትር ራቁ። እንቅስቃሴ ላይ ከሆናችሁ ከ4 እስከ 5 ሜትር ጠብቁ ይላል። ወደ ውጭ ተወጥቶ ለብቻ ከሰው ጋር ከሆነ ለሁለት ከዚያ ሳይበልጥ አየር መውሰዱንም አበረታቷል። ሌሎች ጥናቶች እንደሚያመላክቱት በተዘጋ ቤት ወይንም አዳራሽ ውስጥ መስኮቶች ሳይከፈቱ መተፋፈግ ተሐዋሲው ያለበት እርጥብ ደመና አየር ላይ ተንሳፎ ጤነኛውን ሰው ሊያጠቃ እንደሚችል ያመለክታሉ። ስለዚህም በተደጋጋሚ ጊዜ የቤትም ሆነ የታክሲ ወይንም የአውቶቡስ መስኮቶችን እየከፈቱ ማናፈስ ይጠቅማል።
ከዚሁ ከኮሮና ተዋሲ ጋር በተገናኘ የፈረንሳይ የጁዶ ባለድል የነበረው የ37 ዓመቱ ተፋላሚ ሲሪል ቡላንጀር ባለፈው ሳምንት ሕይወቱ ማለፉ ተገልጧል። ፈረንሳዊው የጁዶ ተፋላሚ የኮቪድ-19 ሰለባ የሆነው ባለፈው ሳምንት እሁድ ነበር። ሲሪል ከ19 ዓመት በፊት ለ6 ዓመት ፕሮፌሽናል እግር ኳስ ተጫዋችም ነበር። የሁለት ልጆች አባቱ ፈረንሳዊ ከዚህ ዓለም በሞት የተለየው በኮሮና ተዋሲ ከተጠቃ በኋላ በጠና ታሞ በቆየበት ሊል ዩኒቨርሲቲ ሐኪም ቤት ውስጥ ነው። ሲሪል ፈረንሳይ መዲና ፓሪስ ውስጥ በሚገኝ የባቡር አገልግሎት የደህንነት ሰራተኛም ነበር። ባለፈው ዓመት የብራዚሊያውያን ጂጂትሱ ትግል ፍልሚያ ማሰልጠንም ጀምሮ ነበር። በፎርሙላ 1 የመኪና እሽቅድምድም ዘውድ ያልደፋው ባለድል የሚል ቅጽል የተሰጠው ብሪታንያዊ አሽከርካሪም በ90 ዓመቱ አርፏል። ሰር ስተርሊንግ ሞስ 16 ግራንድ ፕሪ የመኪና እሽቅድምድም ላይ ተሳታፊ ሆኖ ለአራት ጊዜያት ሁለተኛ፣ ለሶስት ጊዜያት ሶስተኛ በመውጣት ይታወቃል። አንድም ጊዜ በዓለም የመኪና እሽቅድምድም ፉክክር አንደኛ ወጥቶ ግን አያውቅም። ሰር ስተርሊንግ ሕይወቱ ያለፈው ከኮሮና ተዋሲ ጋር በተያያዘ ሳይሆን። የዝውውር ዜና። የቦሩሲያ ዶርትሙንድ እግር ኳስ ቡድን የክንፍ ተጫዋች ጄዶን ሳንቾ ወደ ቸልሲ ለመሄድ ፍላጎት እንደሌለው የስፔኑ ዲያሪዮ ማድሪዲስታ ጋዜጣ ዘግቧል። ያም በመሆኑ እንግሊዛዊው የ20 ዓመት የክንፍ ተጫዋች ምናልባትም ወደ ሪያል ማድሪድ አሊያም ደግሞ ወደ ማንቸስተር ዩናይትድ ያቀናል ተብሏል። በተለይ ወደ ማንቸስተር ዩናይትድ የመዘዋወሩ ነገር የጎላ ይመስላል። ባለፈው ሳምንት የማንቸስተር ዩናይትዱ አሰልጣኝ ኦሌ ጉናር ሶልስካየር ከባልደረቦቻቸው ጋር ብቃት ያላቸው ተጫዋቾችን በማፈላለግ ገበያውን እያጠኑ መሆናቸውን ገልጠው ነበር። ሳንቾ የዶርትሙንድን ስታዲየም ለቆ የሚሄድ ከሆነ የነ ኦስማኔ ዴምቤሌ፣ ፒየር ኤመሪክ ኦባሜያንግ፣ ክርስቲያን ፑሊሲች እና ሌሎችን ፈለግ ይከተላል ማለት ነው። አድማጮች፣ የስፖርት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
በመላው ዓለም የኮሮና ጉዳይ ትልቅ አንገብጋቢ ርዕሰ ጉዳይ ሆኖ ሰንብቷል። እስከ በአሁን ሰዓት በዚህ ሰዓት የጆን ሆፕኪንስ ዩኒቨርሲቲ መረጃ እንደሚጠቁመው 1.8 ሚሊዮን በላይ ሰዎች በኮሮና ተይዘዋል። እንደዚሁም ደግሞ 116,098 ሰዎች በኮሮና ሳቢያ ከዚህ ዓለም በሞት ተለይተዋል። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። በኢትዮጵያ በኮሮና መያዛቸው የተረጋገጠ ሰዎች ቁጥር 74 ደረሰ። በ24 ሰዓታት ውስጥ በተደረጉ 247 ምርመራዎች ሶስት ሰዎች በኮሮና መያዛቸው መረጋገጡን ጤና ሚኒስቴር አስታውቋል። ሶስቱም ከኢትዮጵያ ውጭ ተጉዘው አያውቁም። ከ1998 እስከ 2002 ዓ.ም. የሕዝብ ተወካዮች ምክር ቤት አባል የነበሩት አቶ ተመስገን ዘውዴ ከዚህ ዓለም በሞት ተለዩ። የቅንጅት አባል የነበሩት አቶ ተመስገን የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መንግስት የሚከተለውን የምጣኔ ሀብት ፖሊሲ በመሞገት ይታወሳሉ። የኦፔክ አባልና አባል ያልሆኑ ሀገራት የነዳጅ አቅርቦትን ለመቀነስ መስማማታቸው የነዳጅ ገበያውን ከውድቀት እንደሚታደግ ሩሲያ አስታወቀች። የኦፔክ አባላትና አባል ያልሆኑ ሀገራት የነዳጅ ዋጋ በኮሮና ወረርሽኝ ሳቢያ በከፍተኛ ደረጃ ካሽቆለቆለ በኋላ ትናንት እሁድ በየቀኑ ከሚመረተው 9.7 ሚሊዮን በርሜል ለመቀነስ ተስማምተዋል። አድማጮቻችን፣ የዛሬው ስርጭታችን ይህን ይመስል ነበረ። አብሬያችሁ የቆየሁት እሸቴ በቀለ ነኝ። ጤና ይስጥልኝ።